ያው እንግዲህ አቀባበላችሁም በጣም ተመችቶናል።
እስካሁን በዚህ ከቀጠል
ኑሩ ኑሩ እያለን ነው።
Wow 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 wow! በጣም ነው ደስ የምትሉት። አቀባበላችሁ በጣም ተመችቶናል። እንደ አቀባበላችሁ ከሆነ እዚሁ ኑሩ ኑሩ ያሰኛል ብለዋል። እንግዲህ ፈዋድና ፍቅር እዚሁ ኑሩ ኑሩ ያሰኛል። ቤታችሁ ያምራል፣ ሁሉ ነገራችሁ ያምራል። እና ስለዚህ ምን ይመስላችኋል? እዚሁ አብረናችሁ ብንኖር በሉት በቃ። ፍቅርዬማ እንዳቀባበላችሁ ከሆነ እዚሁ ኑሩ ኑሩ ነው የሚያሰኘው አለች። ሰላም ቤተሰብ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ሰኔኔ ፍቅሩ የበዛልኝ ለእኔ የበዛው የክርስቶስ ፍቅር ለእናንተ የሚብዛላችሁ እግዚአብሔር አምላክ አገራችን ኢትዮጵያ ሰላም፣ አንድነት፣ ፍቅር ይስጥልን እያልኩኝ ወደ ቤተሰቦቼ እንግዲህ ተመልሼ መጥቻለሁ ማለት ነው። እና ውድ ቤተሰቦችዬ ማለት ነው እንግዲህ አብርሽ በጣም አመስግኗቸዋል። አስበው ፈልገው እቤታቸው ድረስ ስለመጡ እና በዚህ አጋጣሚ ደግሞ ቤታችን መምጣት ለምትፈልጉ ክፍት ነው ቤታችን ብለዋል። እንግዲህ የመዳም ቅመሞች ማለት ነው መቼም ወደ ክፍለ ሀገር ቤተሰብ ያላችሁ ልክ ከዚህ ስትሄዱ የአብርሽ ቤት አርፋችሁ ነው ይመስለኛል የምትሄዱት ማለት ነው። እና ውድ ቤተሰቦች እኔም አብርሽ እመጣለሁ እንዴ መጀመሪያ ልክ ከዚህ ስገባ መጀመሪያ ማርፈው የእናንተ ቤት ነው። ምክንያቱም የፈለጋችሁ ሁላችሁም ነው ቤታችን ክፍት ነው ስላላችሁ ማለት ነው። እንግዳ ተቀባይ ሆኑ ማለት ነው ሁልጊዜም ማለት ነው። እና ግን አንድ ነገር ቀር ያለኝ ነገር ማለት ነው እንዴ አብርሽዬ ሩቲ ማነው ፏድና እኮ ፍቅር እናንተ ጋር ሊቆዩ ነው እንዴ እንደዚህ ይደረጋል። ግን ቤተሰብ እንዴ እንደ ማንኛውም እንግዳ መጥቶ በልተው ጠጥተው ውለው እየሄዱ ግን እዛ ሊሰነብቱ እኮ ነው። ይሄ መልካም ነው ብላችሁ ታስባላችሁ? እኔ አልተመቸኝም እንዴ እኔ ቅር ብሎኛል እንዴ። እንግዲህ እናንተ ከፈለጋችሁ ምንም ማድረግ አንችልም፣ ግን ጥሩ አይደለም። በቃ መተው በልተው ጠጥተው መሄድ ነው ያለባቸው። ግን በጣም ነው የምታምሩት። ሩታዬ እጅሽ ይባረክ፣ ምግብሽ ያልመሰከረልሽ ሰው የለም። እኛስ የመዳም ቅመሞች መች ነው የምንቀምሰው እጅሽም ማለት ነው።